የገቢዎች ሚኒስቴር በበጀት ዓመቱ 11 ወራት 815 ቢሊዮን ብር በላይ ገቢ ሰበሰበ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገቢዎች ሚኒስቴርን 11 ወራት አፈጻጸም ገምግሟል። የገቢዎች ሚኒስትር አይናለም ንጉሴ ባቀረቡት ሪፖርት እንዳሉት በበጀት ዓመቱ ከሀገር ውስጥ ታክስና ከውጭ ንግድ ቀረጥና ታክስ ከ900 ቢሊዮን ብር በላይ ለመሰብሰብ ታቅዷል። እስካሁን ባሉት የበጀት ዓመቱ 11 ወራት 815 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ያብራሩት፣ በወጪና ገቢ ኮንትሮባንድ ላይ በተደረገው የቁጥጥር ስራ 19 ቢሊዮን ብር በላይ ማዳን ሲቻል የተለያዩ ዲጂታል የቴክኖሎጂ አሰራሮችን በማልማት ወደ ስራ መገባቱን አንስተዋል። የስነ ምግባር ጉድለት የታየባቸው 400 ሰራተኞች ከጽሁፍ ማስጠንቀቂያ ጀምሮ እስከ ስንብት የሚደርስ እርምጃ ከመውሰድ ባለፈ በወንጀል እንዲጠየቁ መደረጉንም አስረድተዋል። በበጀት ዓመቱ ቀጣይነት ያለውና የሀገር ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ የሚያስችሉ ስራዎች ተሰርተዋልም ነው ያሉት። በደረሰኝ የሚስተዋሉ ማጭበርበሮችን ለመከታተል እንዲያመች በ QR code የተደገፈ ደረሰኝ ወደ ስራ ለማስገባት ከአሳታሚ ድርጅት ጋር እየተሰራ መሆኑን ተናግረዋል። የአፋር ክልል ባለፉት 11 ወራት ከ5 ቢሊዮን ብር በላይ ገቢ ሰበሰበ። እንደ አፋር ክልል ገቢዎች ቢሮ ኃላፊ አወል አብዱ ገለጻ የአፋር ክልል ባለፉት 11 ወራት ከ5 ቢሊዮን 225 ሚሊዮን ብር በላይ ገቢ ሲሰበስብ በ11 ወራት ክልሉ ሊሰበስብ ካቀደው አንጻር 103% ማሳካት ተችሏል። የገቢዎች ቢሮ ኃላፊው እንዳሉት የተሰበሰበው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ1 ቢሊዮን 475 ሚሊዮን ብር ጭማሪ ያለው ሲሆን የንግዱ ማህበረሰብ ግንዛቤን ለማጎልበት መሰራቱ፣ ከደረሰኝ አቆራረጥ ጋር ተያይዞ የተጠናከረ ክትትልና ቁጥጥር በማድረግ የሕግ ማስከበር ስራ በተጠናከረ ሁኔታ በመሰራቱ የሚፈለገውን ውጤት ማምጣት ተችሏል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊው የእኛና እኛ መሰናዷችን ነው። እኛና እኛ የገቢዎች ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ ልክ በዚህ ሰዓት ወደ እናንተ ያደርሳል። እንግዲህ ከግብር ጋር በተያያዘ በተለይ ከሀገር ውስጥ ገቢና እንደዚሁ ደግሞ ከጉምሩክ ጉዳዮች ጋር በተያያዘ እንግዲህ በየሳምንቱ የተለያዩ መሰናዶችን ወደ እናንተ እናደርሳለን። የገቢዎች ሚኒስቴር የተለያዩ ቅርንጫፎች በተለያዩ ክልሎችና ከተማዎች አሉት ይታወቃልና ዛሬ የምንገኘው በጅማ ከተማ ነው። የጅማ ከተማ ውስጥ ደግሞ የጅማ የገቢዎች ቅርንጫፍ ይገኛል። እንግዲህ ቆይታ የምናደርግ ነው የሚሆነው። እዚህ አጠገቤ እንግዳ አለ። እንግዳችን የጅማ ገቢዎች ቅርንጫፍ የህግ ክፍል ነው። ከህግ ጋር በተያያዙ ደግሞ የህግ ክፍሉ ምን ሰራ፣ ምንስ ውጤታማ ነበር፣ እንደዚሁ ደግሞ case ኦችን እያነሳን በተለይ ደግሞ የተገኙ ውጤቶችን እንደዚሁም ደግሞ አስተማሪ ይሆናሉ የምንላቸውን ታሪኮችን ከእናንተ ጋር ቆይታ በማድረግ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ከወዲሁ እንጋብዛችኋለን። እንግዳዬ እንኳን በሰላም መጣህ። ስምህን አስተዋውቀንና እንደዚሁም ደግሞ የስራ ኃላፊነትን ወደ ጥያቄዎች ይገባለሁ።
እሸቱ ታደሰ እባላለሁ። የጅማ ቅርንጫፍ ጽህፈት ቤት የህግ አገልግሎት ክፍል አስተባባሪ ነው።
የገቢዎች ሚኒስቴር በሁሉም ቅርንጫፎቹ ማለት ይቻላል የህግ አገልግሎት ክፍል አደራጅቶ በእንቅስቃሴ ውስጥ ነው የሚገኘው። የእናንተም ክፍል አንዱ ነውና በዚህ ዓመት ከሐምሌ ወር ጀምሮ ያቀዳችሁት ምን ነበረ? ምንስ ውጤት አገኛችሁበት? የሚለውን አጠቃላይ የዓመቱን እንቅስቃሴ እስኪ እንመልከተው።
የህግ አገልግሎት ክፍሉ ያው በዋናነት የሚሰራቸው ስራዎች በግብር ይግባኝ ክርክሮች ላይ መልስ መስጠት ወይም ደግሞ መልስ የሰጠንባቸው ላይ ደግሞ ውድቅ ሲሆኑ ሲሻሩ ወይም ደግሞ ማሻሻያ ሲሰጥበት በዛ ላይ ይግባኝ መጠየቅ ማለት ነው። ስለዚህ በግብር ይግባኝ ላይ ነው በአብዛኛው የምንከራከረው ማለት ነው። ከዛ ባለፈ ያው የህግ ትርጉም ሲፈለግ በህግ ትርጉም ላይ ያው አዋጁ ክፍተት ካለበት፣ መመሪያዎች ክፍተት ካለባቸው በዛ ላይ አስተያየታችንን እንሰጣለን፣ ትርጉም እንሰጣለን ማለት ነው። ስለዚህ ያው የዚህም ግንኙነታችን ዋና ዓላማ እዚህ የተገኘንበት የግብር ይግባኝ ክርክር ጉዳዮች ላይ ነው እና በዚህ በጀት ዓመት ማለት ነው አሁን እስካለንበት ጊዜ በ10 ወር ውስጥ 9 የግብር ይግባኝ ክርክር መዝገቦች ነበሩ። ከዛ ውስጥ ያው አራቱ ከባለፈው ዓመት ተዘዋውረው የመጡ ናቸው፣ የዞረ መዝገብ ማለት ነው። በዚህ በጀት ዓመት ብቻ ደግሞ 5 ዓመት አዲስ መጥተዋል። ከነዚህ ውስጥ ከዘጠኙ በጠቅላላው አራቱ ከባለፈው የመጣው በዚህ በጀት ዓመት አምስት ከመጣው ከዘጠኝ ውስጥ ስድስት ውሳኔ አግኝተዋል። እና ከዚህ ደግሞ ከስድስቱ ውስጥ አራቱ ለዚህ ለቅርንጫፍ ጽህፈት ቤቱ ወይም ለታክስ ባለስልጣኑ ማለት ነው የተወሰኑ ናቸው። አንዱ ደግሞ ለግብር ከፋዩ የተወሰነ ነው። አንዱ ደግሞ ከእንደገና እንዲሻሻል ማለት ነው። በታክስ ይግባኝ ኮሚሽን ላይ ነው የታየው። ታክስ ይግባኝ ኮሚሽኑ የታክስ ውሳኔዎችን ሊያጸና ይችላል፣ ሊሽር ይችላል፣ ሊያሻሽል ይችላል። እንደገና ይታይ ብሎ ደግሞ ማለት ነው መመለስ ይችላል ማለት ነው። ስለዚህ እንደገና መረጃ ተጠይቆ የሶስተኛ ወገን ተጠይቆ ይሰራ ብሎ የመለሰው ነው። ስለዚህ ለሁለታችንም ለግብር ከፋዩም ለኛም የማይያዝ ነው። ከእንደገና ለመሰራት በሂደት ያለ ነው ማለት ነው።
ከቆይታችን እየተረዳ ነው እንደምንገኘው በርካታ case ኦችን በዚህ ዓመት ይዛችኋልና ከነዛ ውስጥ እንግዲህ የትኞቹ ጉዳዮችን በክርክር አሸነፋችሁ፣ የትኞቹስ ላይ ደግሞ ተረታችሁ፣ እንደዚሁ ደግሞ በቀሪ የሚገኙት የትኞቹ ናቸው ማለት እንችላለን? እነሱን እናንሳና ቀጥሎ ደግሞ ወደ እያንዳንዳቸው ምን ይመስል ነበር ውጤታማነታቸውን የሚለው የምናየው ይሆናል።
ያው በማሸነፍ አኳያ ስድስት ውሳኔ ካገኙት ውስጥ አራቱን አሸንፈናል። ሙሉ በሙሉ ለቅርንጫፍ ጽሕፈት ቤቱ የተወሰኑ ናቸው። የታክስ ባለስልጣኑ የሰራው ታክስ ትክክል ነው ተብሎ ለቅርንጫፍ ጽሕፈት ቤቱ የተወሰነ ነው። አንዱ ደግሞ ያው ሙሉ በሙሉ ተሽሮ ለግብር ከፋዩ የተወሰነለት ነው። በዛ ላይ አንዱ ላይ ተሸንፈናል ማለት ነው። በአራቱ አሸንፈናል፣ በአንዱ ላይ ደግሞ አሸንፈናል። አንዱ ደግሞ ከእንደገና እንዲሰራ ማለት ነው። የታክስ ባለስልጣኑም ትክክል አይደለም መከራከሪያው፣ የግብር ከፋዩ መከራከሪያ ትክክል አይደለም ተብሎ ከእንደገና እንዲሰራ የታየ ነው ማለት ነው። ከዚያ አኳያ የማሸነፍ አቅማችንም በገንዘብ ስናየው 97% የማሸነፍ rate ኡን አለን። ከመዝገብ አኳያ ደግሞ 80% የማሸነፍ rate አለን ማለት ነው።
ከቁጥሮች እንደምንረዳው እንግዲህ ያሸነፋችሁበት ጉዳዮች አሉ። ከነሱ ክርክሮች በመነሳት ከፍተኛ ገቢ ወይም ደግሞ ውሳኔ ያስገኘላችሁ የትኛው ነው? ምክንያቱም እሱ ላይ ማየት እንደምንችለው አንዱ በህጋዊ መንገድ ስራዎችን ሰርቶ ማግኘት ሲቻል፣ እንደዚሁ መንግስት የሚያገኘውን ነገር ማሳጣት ስለሆነ እሱ ላይ ትምህርት እንድንወስድበት እሱን ማንሳት የምንችልበት ካለ።
ያው ከነዚህ case ኦች ውስጥ እንግዲህ ከፍ ያለ የገቢ ልዩነት ታይቶ የተሰራው ቡዛዮ ሾኔ ቡና ተክል ልማት ኃላፊነቱ የተወሰነ የግል ማህበር የሚባል ድርጅት አለ። ሊሙ ኮሳ አካባቢ ነው የሚገኘው እና ያው ቡና ኤክስፖርት ያደርጋሉ። ሀገር ውስጥም ያው አልፎ አልፎ የመሸጥ ነገር አለ ማለት ነው። እና ይሄ ድርጅት ላይ ታክስ ኦዲት ቡድኑ 2014 እና 2015 ኦዲት ሰርቷል እና በዛ በሰራበት ኦዲት ላይ 9 ሚሊዮን በ2014 ላይ 9 ሚሊዮን የገቢ ልዩነት አግኝቶበታል። በ2015 ደግሞ 10 ሚሊዮን የገቢ ልዩነት አግኝቶበታል። እና ይሄን እንዲያስረዳ የገቢ ልዩነት ያው ሲገኝ ለምንድን ነው ይሄን ገቢ በስነ ስርዓት ያላስታወቀው? አመታዊ statement አለ። ድርጅቶች የሂሳብ መዝገብ ሲይዙ አመታዊ መጨረሻ መግለጫቸው አለ። እዛ ላይ ለምንድን ነው ያላስታወቀው የሚል ጥያቄ እንጠይቃለን ማለት ነው። እና በዚህ ጊዜ ህጋዊ የሆነ ማብራሪያ አልተሰጠንም ማለት ነው። ስለዚህ እኛ እዚህ ላይ ታክስ ጥለንበታል። በዚህ ላይ ቅሬታ አለኝ በማለት ያው ቅርንጫፍ ጽሕፈት ቤት ቅሬታ አጣሪ አለ። እንደ መጀመሪያ ደረጃ ፍርድ ቤት ተብሎ የሚታሰበው ያው የመጀመሪያ ቅሬታው የሚያጣራው የቅርንጫፍ ጽሕፈት ቤታችን አጣሪ ነው። ለዛ ቅሬታውን አቅርቦ ነበረ። ያው ቅሬታ አጣሪው ቅርንጫፍ ጽሕፈት ቤቱ ያው የታክስ ኦዲት ቡድኑ ሲወስን ከሊሙ ኮሳ ግብርናና ተፈጥሮ ሀብት ቢሮ መረጃ ጠይቆ ነው የወሰነው። ድርጅቱ ስንት አምርቷል፣ ስንት ሸጧል የሚለውን ነገር ማለት ነው። ከመንግስት መስሪያ ቤት ድርጅቱ ከሚገኝበት ወረዳ ቢሮ ስለነበረ ይሄንን መረጃ ያው ከመንግስት ተቋም ነው፣ ጥርጣሬ ሊኖራቸው አይገባም በዚህ ተቋም ላይ፣ ስለዚህ አስተማማኝ መረጃ ነው በሚል የሱን ቅሬታ ውድቅ አድርጎ የታክስ ውሳኔውን አጽንቷል ማለት ነው። ስለዚህ በዚህ ላይም ቅሬታ አለኝ በማለት ለታክስ ይግባኝ ኮሚሽኑ ቅሬታውን አቅርቧል ማለት ነው። ታክስ ይግባኝ ኮሚሽኑ ያው ሁለታችንን አከራክሮ መጨረሻ ላይ ውሳኔ ሲሰጥ ያው በታክስ አስተዳደር አዋጅ አንቀጽ 21 ንዑስ አንቀጽ 4 ላይ ባለስልጣኑ የታክስ ባለስልጣኑ በሚቀርብለት የታክስ ማስታወቂያ ሁሉ አይገደድም። እነዛን የታክስ ማስታወቂያዎች ራሱ challenge የማድረግ መረጃዎችን የመፈተሽ ስልጣን ስላለው በዛ መሰረት የገቢ ልዩነት መኖሩን አይቶ ሶስተኛ ወገን መረጃ ጠይቆ ታክሱን ማስላቱ ተገቢ ነው የሚል ውሳኔ ሰጥቶበታል ማለት ነው። ስለዚህ ከዚህ አኳያ ሊደበቅ የነበረ በ2014 9 ሚሊዮን በ2015 ደግሞ 10 ሚሊዮን እነዚህን ማዳን ችለናል ማለት ነው።
ከዚህ ይሄ አንድ ድርጅት ነው። ያው ሌሎች ድርጅቶችንም ማንሳት እንችላለን።
የተሸነፋችሁበትንም መመልከት ያስፈልጋል፣ የተረታችሁበትን። ምክንያቱም ከዛም እንደዚሁ መማር አለብን። የተለያዩ ግብር ከፋዮች ሕግና ስርዓትን አውቀው መመሪያዎችን ተግብረው እንደዚሁ ቅሬታ ሲኖራቸው ደግሞ እስከ ከፍተኛው ድረስ ሄደው መርታት የሚችሉበትን መንገድ እንዳለ ማስተማር ስላለብን ማለት ነው።
ያው እንግዲህ የተሸነፍንበት እንዳልኩ አንድ ድርጅት አለ። እሱም ያው ከጅማ ዩኒቨርሲቲ ጋር ነው። ወይ እንግዲህ እኛ ትምህርት ላይ እንሰራለን። የትምህርት ክፍል ራሱን የቻለ ቡድን አለን። ግብር ከፋዩ ይመዘገባል። ከተመዘገበ በኋላ ያው ህጉን አውቆ ማሳወቅ ስላለበት፣ ገቢውን መያዝ ሽያጩን መያዝ ስላለበት እናስተምራቸዋለን ማለት ነው። ከዚህ አልፈው ያው ከትምህርቱ ከህጉ አልፈው የሚመጡትን ደግሞ ለማስተማር የሚሆን ወደ ኮሚሽን እንሄዳለን። በዚህ ጉዳይ ጅማ ዩኒቨርሲቲ ያው ክርክር ገብተን ነበረ። ያው እነሱ ጥሩ የተማሩ ናቸው። ከዚህ አኳያ ትንሽ challenge የሚያደርግ case ነበረ። ምንድነው case ኡ? ቅድመ ግብር ጋር በተገናኘ ነው። ቅድመ ግብር ያው መንግስት ያው በአብዛኛው ገቢ ግብርን በተመለከተ at the end of the year ነው ገቢ የሚሰበስበው። ቅድመ ግብር ላይ ግን withholding ማለት ነው። ቅድመ ግብር ታክስ ላይ ግን ከአመቱ መጀመሪያ አካባቢ transaction ሲካሄድ withhold እየተደረገ እየተቀነሰ ማለት ነው ከሚሸጠው እቃ ላይ ከሚሸጠው አገልግሎት ላይ ይቀመጣል ማለት ነው። ስለዚህ በ979 አዋጅ ቁጥር 979 መሰረት አንድ የንግድ እንቅስቃሴ ማለት ነው ግብይት ሲካሄድ ግብይቱ ከ10,000 በላይ ከሆነ ማለት ነው ወይም ደግሞ ለአገልግሎት ሲሆን ከ3,000 ብር በላይ ሲሆን withhold ይደረጋል። እና ምንድነው በዚህ case የተፈጠረው? ጅማ ዩኒቨርሲቲ ለአስተማሪዎች ለተለያዩ ተቀጣሪ ባለሙያዎች ቤት ይከራያል እና ቤት ሲከራይ ለአስተማሪዎቹ ቤት የተከራየውን withhold ማድረግ ነበረበት እና 2% withhold አድርጎ መጣ ማለት ነው። Withhold አድርጎ ሲመጣ ምንድነው የተፈጠረው ነገር? አከራዮቹ የግብር ከፋይ መለያ ቁጥር የላቸውም፣ ንግድ ፍቃድም የላቸውም። እንዲሁ አለ አይደለ ከሰፈር ውስጥ አካባቢ እንደዚህ የምትከራያቸው ማለት ነው። ተመዝጋቢ ያልሆኑ ተከራዮች ነበሩና በዛ ጊዜ ምንድነው የተባሉት ከኛ መስሪያ ቤት ስሌት ክፍል ማለት ነው የተከራያችሁት ንግድ ፍቃድ ከሌላቸው አከራዮች ነው። ስለዚህ system ኡ ላይ የ e-filing system ኡ ላይ ንግድ ፍቃድ የጸና ንግድ ፍቃድ ከሌለ 30% ይላል። ስለዚህ በዛ መሰረት 2% ብቻ ማድረጋችሁ ስህተት ነው። 28%ቱንም ጨምራችሁ 30% ሆኖ መክፈል አለባችሁ የሚባል ነገር ተከሰተ ማለት ነው። ስለዚህ እነሱ ይሄ ተገቢ አይደለም፣ 2% ብቻ ነው ህጉ የሚጠይቀን። የ withholding መመሪያ አለ። የቅድመ ግብር ክፍያ ስርዓት አፈጻጸም መመሪያ መመሪያ ቁጥር 2 2011 አለ። አንቀጽ 10 ላይ ንዑስ አንቀጽ 5 ላይ የቤት ክራይ ለቤት ክራይ በተመለከተ የንግድ ፍቃድን ባይኖራቸው እንኳ 2% ብቻ ነው ይላል። ስለዚህ ይሄ ትክክል ነው፣ 2% መቁረጣችን ተጨማሪ መጠየቃችሁ ስህተት ነው አሉን ማለት ነው። ቅሬታ ክፍል ገቡ። ያው ቅሬታ ክፍሉ ከ withholding ከቅድመ ግብር አኳያ አላማው አኳያ 2% መቁረጣችሁ ተገቢ አልነበረም። ምክንያቱም ድርጅቶቹ ያው ተመዝጋቢ ድርጅቶች አሉ፣ የቤት ኪራይ ላይ ተመዝግበው የሚሰሩ ማለት ነው። እነዚህ ድርጅቶች 30% ለመንግስት ገቢ ያስገባሉ። እነዚህ ግን ተመዝጋቢ ያልሆኑት ግን ማለት ነው ከግብር system ውጪ ናቸው ማለት ነው፣ ከእይታ ውጪ ናቸው። ስለዚህ ይሄ unfair የሆነ competition ያበረታታል እና ከዚህ አኳያ የቅድመ ግብሩም ዓላማ ከግብር መረቡ የተሰወሩትን ወደ ግብር መረቡ ለማምጣት ስለሆነ መጠየቁ ተገቢ ነው የሚል ነበረ ውሳኔው ማለት ነው። በዚህ ላይ ቅሬታ አለን ብለው ወደ ይግባኝ ኮሚሽን ሄደው ነበር እና ይግባኝ ኮሚሽኑ ያው አከራክሮን መመሪያው ላይ አንቀጽ 10 ንዑስ አንቀጽ 5 ላይ ሌሎች ግብይቶችን በተመለከተ ድርጅቶቹ TIN number ባይኖራቸውም የጸና ንግድ ፍቃድ ባይኖራቸውም 30% ቢጠየቁም በዚህኛው ላይ ግን ንዑስ አንቀጽ 5 ላይ exceptionally በልዩነት ለቤት ክራይ 2% ብቻ ነው ብሏል። ስለዚህ በልዩነት 2% ስለተባለ መጠየቃችሁ አግባብነት የለውም፣ ስህተት ነው ተብሎ ውድቅ ተደርጎብናል ማለት ነው። እና ያው ኮሚሽኑ እንግዲህ እዚህ ላይ እኔ በበኩሌ መመሪያን በስነ ስርዓት አይቶ ተግብሯል ብዬ ነው የማስበው። በዚህ case ላይ የነበረው ችግር መመሪያውና የቅድመ ግብር መመሪያውና በእኛ ቢሮ ያለው የ e-filing system ኡ አለመጣጣም ነው። E-filing system ኡ ላይ 30% ይላል፣ መመሪያው ላይ ደግሞ 2% ይላል እና እዚህ ጋር ትንሽ የተፈጠረ ግጭት ነበር። ያው ኮሚሽኑ ውሳኔውን አስተላልፏል፣ እናከብራለን እኛም ማለት ነው።
ጥሩ ቆይታ እያደረግን ነው የምንገኘውና እንደው አጠቃላይ የህግ አገልግሎት ክፍሉ ሚና ገቢ ዘርፉ ላይ ምን ያህል ሚና አለው ማለት እንችላለን? ምክንያቱም ዞሮ ዞሮ ህግና ስርዓትን ተከትሎ ግብር ከፋዩ እንዲሰራ ነው እና ያንን ሲያደርግ ደግሞ ገቢውም ይጨምራል። በዛው ልክ ደግሞ ህጋዊ የንግድ ውድድርም ይኖራልና ከዛ ከዛ አንጻር ገቢው ላይ ያለው ሚና ወይም ደግሞ በዚህ ቅርንጫፍ ውስጥ ያለው ሚና ምን ተብሎ መገለጽ ይችላል የሚለውን ባጭሩ እናንሳ እስኪ።
ያው እንግዲህ የህግ ክፍሉ ያው መጨረሻ ኦዲቶች ተሰርተው investigation audit አለ፣ tax audit አለ፣ ተሰርተው በመጨረሻ የሚመጣው ህግ ክፍል ላይ ነውና ይሄን ነገር ያው final authority ያለው ፍርድ ቤቶች ስለሆኑ እኛም ፍርድ ቤት ጋር ይዘን የመጨረሻው ውሳኔ አሰጥተን ገቢው በቃ ትክክለኛ ገቢ ነው ተብሎ approve የሚደረገው በፍርድ ቤት ስለሆነ እኛ እዛ ጋር ሄደን challenge ካላደረግን ያ ገቢ ላይመጣ ይችላል ማለት ነው። ከዚህ አኳያ ህግ ክፍሉ ያው ተከራክሮ ገቢን ማምጣት ላይ ትልቅ ስራ እየሰራ ነው ብዬ የማስበው። በሌላ በኩል ደግሞ የግብር ከፋዮች ህጉን ማወቃቸው መማራቸው በጣም በጣም advantage ነው ብዬ የማስበው። ለኛ እንኳን አንዳንዴ ለማስረዳት የምንቸገራቸው ነገሮች የተማሩ ሲሆኑ ብዙ አትቸገርም ያን ያክል ማለት ነው። እና ቅሬታ ክፍል እንዴት ማስገባት እንዳለባቸው ቅሬታቸውን በስነ ስርዓት አውቀው ሲሆን ለኛ የሚመጣው ይግባኝ ማመልከቻው by itself ራሱ ማለት ነው ግልጽ ሆኖ ነው የሚመጣው። ትምህርትን ሲማር ማለት ነው። ይግባኝ ኮሚሽን እንዴት መሄድ እንዳለበት የተረዳ የተማረ ሰው በስነ ስርዓት ይግባኙን አቅርቦ case ኡን እንኳን በስነ ስርዓት አይተህለት ማለት ነው ተረድተህ ውሳኔ እንድሰጠው ያደርጋል። By the way እኛ ቀጥታ ፍርድ ቤት ብቻ አይደለም የምንሄደው። አንዳንድ ጊዜ አዋጭ ካልሆነ ቅድም እንዳልኩ ማለት ነው የጅማ ዩኒቨርሲቲ case ላይ ምንም እንኳን ኮሚሽን ሄደን ከተከራከርን በኋላ አያዋጣም ብንልም ማለት ነው ገና case ኡ ሳይጀመር ራሱ አያዋጣም ብለን የምንጥልበት ሁኔታ አለ፣ ውሳኔ እንወስናለን። እና በዛ ላይ ጥሩ ትምህርት ያገኘ ግብር ከፋይ ህጉን ጠቅሶ መመሪያዎችን ጠቅሶ ግልጽ አድርጎ ካቀረበልን ማለት ነው at the beginning ይሄ case አያዋጣም ብለን ለመወሰን ራሱ ይረዳናል ማለት ነው። ከዚህ አኳያ ግብር ከፋዮች ትምህርት ማግኘታቸው በጣም ጠቃሚ ነው። ሲቀጥል ገቢ ስወራንም ከመከላከል አንጻር ጠቃሚ ነው። የሀገር ሀብትንም ያው ከመጠበቅ አንጻር ግዴታውን የሚያውቅ ሰው ለሀገር ገቢ ማስገባት እንዳለበት የሚረዳ ሰው የተማረ ሰው ያው በስነ ስርዓት ጊዜውን ጠብቆ ያስገባል ማለት ነው። የማያውቅ ሰው ደግሞ ያው በአብዛኛው ከጥቅምት በኋላ ብዙ ጊዜ ክርክሮች ይገጥሙናል። ቢሮ ላይ ትንሽ ጭንቅንቅ ይፈጠራል። መብታቸውን የማያውቁ ሰዎች በጊዜው አያስታውቁም፣ ታክስ ማስታወቂያን ማለት ነው። በጊዜው ይዛ አለመምጣት ደግሞ እኛ ላይም ስራ ያበዛብናል፣ እነሱ ላይም ቅጣቶች፣ አላስፈላጊ ወለዶች ውስጥ ይገባሉ ማለት ነው። እዛ አኳያ ትምህርት ተምሮ ሕግን ማወቅ በጣም ብዙ advantage አለው።
በጣም ጥሩ ነው። እስካሁን ያነሳናቸው ሀሳቦች በእውነቱ የህግ ክፍሉ እየሄደበት ያለውን ርቀት መመልከት የሚያስችለን ነውና በአጠቃላይ ጠቅለል ስናደርገው እንግዲህ የህግ ክፍሉ ወይም የህግ አገልግሎት ክፍሉ ምን መልእክት ያስተላልፋል? በተለይ ግብር ከፋዮች ዞሮ ዞሮ ወደ ክርክርም የምንመጣው ውጤታማም ክርክር የሚደረገው እንደዚሁም የመሸነፍ እድልም የሚኖረው ህግ አግባቦችን ተከትሎ ባለመስራት ውስጥ በሚመጡ ጉዳዮች ነውና ከዛ ከዛ አንጻር ግብር ከፋዮች ምን እንዲያደርጉ ይጠበቃል? በዛው ልክ ደግሞ መስሪያ ቤቱም ያለውን አገልግሎት በአግባቡ ወይም ደግሞ ቀልጣፋ በሆነ ዘመናዊ በሆነ መንገድ ባለመፈጸም የሚመጡ አንዳንድ ክስተቶችም ካሉ ለእንደዚህ አይነት ስህተት ሊጋለጥ ስለሚችል ከዛ ከዛ አንጻር አጠቃላይ ለባለድርሻ አካል በግብሩ ስላለው በሙሉ ምን መልእክት ታስተላልፋለህ?
በየትኛውም መስሪያ ቤት ላይ ያው ስራ ሲሰራ ስህተቶች ይፈጠራሉ። ያው ከግብር አኳያ ደግሞ የገቢ መስሪያ ቤት ላይ ደግሞ ሲሆን የግብር ከፋዩንም ኪስ የሚነካ ነገር ውሳኔዎች ስለሚሆኑ sensitive ነው የሚሆነው።
ከዚህ አኳያ ግብር ከፋዩ ያው ቅሬታ ሊሰማው ይችላል። ሆኖም ግን ይሄንን ዝም ብሎ አላለፈውም። የታክስ አስተዳደር አዋጁ፣ የታክስ system ኡ ለዚህ ቅሬታ ራሱን የቻለ መንገድ አበጅቶለታል፣ መፍትሄ የሚሰጥበትም ማለት ነው። አንደኛ እንዳልኩ የቅሬታ ጽሕፈት ቤትን አቋቁሞ ማለት ነው። አንድ የታክስ ውሳኔ ትክክል አይደለም፣ ስህተት አለበት ብሎ ካመነ የግብር ከፋዩ በ21 ቀናት ውስጥ እዛ የቅሬታ ጽሕፈት ቤት ገብቶ ቅሬታውን ማቅረብ ይችላል ማለት ነው። እና እዛ ቅሬታ ጽሕፈት ቤት ሲሄድ እነሱ ምንም እንኳን ማለት ነው በግብር system ውስጥ ያሉ ቢሆኑም act የሚያደርጉት ግን እንደ ውጭ አካል፣ ውሳኔውን የወሰነው አካል የራሱን የጽሁፍ ማስረጃዎች ይዞ ማለት ነው መጥቶ በስርሳ ክርክር እንዲያደርግ ማለት ነው ደብዳቤ ይሰጠዋል። ተገኝተህ እንድታስረዳ ከምን አግባብ ነው ይህንን ውሳኔ የወሰንከው ተብሎ ማለት ነው ቁጭ ብሎ ከግብር ከፋዩ ጋር debate የሚያደርግበት አንድ ራሱን የቻለ መንገድ አለው ማለት ነው። ሲቀጥል በተደጋጋሚ ጥፋት የሚፈጥር ሰራተኛም ሆነ ስራ ክፍል ካለ በዚህ ላይ በመስሪያ ቤታችን የስነ ምግባር ኮድ አለ። መመሪያ ቁጥር 136 2010፣ በዛ መሰረት የሚቀጣበት ሁኔታ ይኖራል ማለት ነው። ስለዚህ ዝም ብሎ የሚታለፍ አይደለም። ገቢዎች ቢሮ እንደሚታወቀው ከየትኛውም ቢሮ ኢትዮጵያ ላይ ካለ ቢሮ ስነ ምግባርን በተመለከተ serious ነው በጣም ማለት ነው። በምንም ሁኔታ አይታለፍም። ሲቀጥል ድርጅቱ የተፈጠረውን ስህተት ሳይረዳው እንኳን ቀርቶ ማለት ነው የሆነ አመት 2 አመታት ምናምን ነገር ቢሄድ እንኳን ማለት ነው እንደው ሳይገነዘበው ቀርቶ ቢሄድ እንኳን ማለት ነው ይህን ስህተት ለማሳረም ማለት ነው በታክስ አስተዳደር አዋጅ አንቀጽ 85 መሰረት በ5 ዓመት ውስጥ ማለት ነው ስህተቶች ይታረሙልኝ ብሎ ቅሬታውን የማቅረብ መብት አለው ማለት ነው። ያ 21 ቀን ቅድም ያልኩ የታክስ ቅሬታ office ሄዶ የሚያቀርብበት ጊዜ ቢያልፈው እንኳን ማለት ነው በአንቀጽ 85 መሰረት ማለት ነው ሄዶ በ5 ዓመት ጊዜ ውስጥ ስህተቱ እንዲታረምለት የመጠየቅ መብት አለው። ከዚህ አኳያ የታክስ system ኡ ምቹ የሆነ የቅሬታ መፍቻ መፍትሄ አቅርቦላቸዋል ብዬ ነው የማስበው።
አመሰግናለሁ በጣም እንግዲህ ለነበረን ቆይታ በተለያዩ በተለይ ደግሞ ከሕግ አግባብ ጋር የተገናኙ ውጤታማነታችሁን እና እንደዚሁም ደግሞ የተለያዩ ያሸነፋችሁባቸውም እንደዚሁ ደግሞ የተረታችሁባቸውንም ጉዳዮች አንስተን ቆይታ አድርገናልና ከልብ ነው የማመሰግነው ለነበረን ጊዜ። ተመልካቾቻችን እንደተመለከታችሁት እንግዲህ የጅማ ገቢዎች ቅርንጫፍ ተገኝተን ከህግ አገልግሎት ክፍሉ ጋር ያደረግነው ቆይታ ይህንን ይመስላል። በቆይታችን እንግዲህ የህግ አገልግሎት ክፍሉ ምን እየሰራ ነበር፣ በአመት ውስጥ ምን ያህል ውጤታማ ነበር የሚሉ የተለያዩ በተለይ ደግሞ ያሸነፉባቸውንና እንደዚሁ ደግሞ የተረቱባቸውን ታሪኮች አንስተን ለእናንተ ቆይታ አድርገናል። ይህ የአጭር ጊዜ ቆይታችን እንግዲህ በዚሁ የሚያበቃ ነው የሚሆነው። ፕሮግራሞቻችን ይቀጥላሉ። ከኔ ጋር የነበረን ቆይታ በዚሁ ያበቃል። መልካም ሳምንት።